በእኔ እምነት የራስንም ሆነ የሰውን ሕይወት ለማጥፋት ሰይጣናዊ ስሜት እንጂ በቂ ምክንያት ሊኖረን አይችልም። የዚህ የግድያ ወንጀል ዋና ምክንያት ለምንፈልጋቸው ሰዎች የምንሰጠውን ትኩረት ለሚፈልጉን ሰዎች አለመስጠት ነው። ከሰሩት ወንጀል የሚማሩት እድለኞች ብቻ ናቸው። በህይወት ባይኖርም ትተውልን ያለፉት መረጃዎች የሚያሳዩት በሌላ ሰው አለመገደላቸው ነው። በአጠቃላይ እነዚህ ሰዎች ጋዜጠኛው በደንብ እንደገለጻቸው ለፍቅር ሲሉ ራሳቸውን የሰው የዘመናችን ጅሎች ናቸው።
አንቺ ልጅ የሰውዬሽ የቀጠሮ ሰዓት እየደረሰ ነው።
ብሩክ ተጠንቀቅ፣ ሰውዬሽ አትበለኝ።
አባትሽ በላሉኝና ምን ግንኙነታችሁ ከበፊቱ ይልቅ እየተጧጧፈ አይደል?
አንተ ትቀልዳለህ። ተስፋ እንዲቆርጥ በማደርጋቸው ነገሮች ተበሳጭቶ እንዳይገለኝ ፈራ።
ቆይ አንቺ ይሸጣል ተብሎ የተለጠፈብሽ መኪና ነሽ እንዴ? ላገኘው ሁሉ ራስ ያደርጋታል እያለ የሚደነፍ።
የተፈራ ማሰብ ያለው አንድ ብር ላይ ባለው ጭንቅላት ነው።
ሀብታሞች ሲባሉ ሁሉን ነገር መግዛት የሚችሉ ይመስላችኋል።
የኔ ዋጋ በብር ስላልሆነ መግዛት አይችልማ።
የኔ መቤት በዶላር ወይስ በዩሮ ይሆንልሽ?
እውነቴን እኮ ነው። ልብን የሚገዛው ንጹህ ፍቅር እንጂ ገንዘብ ወይም ወርቅ አይደለም።
ንጹህ ፍቅር ደግሞ ያለው የድሃ ልብ ውስጥ ነው። እንኳንም ድሃ ሆንኩ። ሰውየውን ከልብሽ የምትጠዪው ከሆነ ግን ገና ብዙ ፈተና ይጠብቅሻል። በተለይ አባትሽ ተፈራን የማታገቢው ከሆነ መርዝ የሚጠጡ ነው የሚመስለኝ።
ፈጣሪ ግን ምን አድርጌው ነው ከእናቴ ማህፀን አንስቶ የሚፈታተነኝ?
በእግዚአብሔር ላይ መቼም ቢሆን ተስፋ መቁረጥ የለብሽም። አሁን መሄድ አለብሽ። የማይፈልገውን ነገር በማድረግ ልውስ ከምከችው በሰላማዊ መንገድ ጥላቻውን እንዲተው ብታደርጊው አሪፍ ነው።
ብሩክ እወድሃለሁ።
እኔ ደግሞ በጣም አልወድሽም።
እንደዚህ አምሮብሽ አይቼሽ አላውቅም።
በዚህ የመኪና ትርምስ በሰዓቱ መገናኘት ብርቅ እየሆነ እኮ ነው።
ምን የዚህ ሀገር ሰው እኮ መኪና ረጀ ብሎ መጣል አያውቅም። ቁጭ በይ እስኪ። ጠጭ እንጂ ምን ነው መርዝ አስመሰልሽው እኮ። አቶ ታደሰ እንዴት ናቸው?
ምን እሱ ነገር እባክህ፣ ቀን ላይ ታች ሲባዝን ይውላል፣ ሌሊት ደግሞ እንደ መጻጉዕ ሲያጣጥር ያድራል።
ለተሻለ ነገር እኮ መውጣት መውረድ ተፈጥሯዊ ግዴታችን ነው። አባቴ ስለ አንቺ በጣም አብዝተው ይጨነቃሉ። ስለሚጨነቁ ማወቅ የሚገባሽን ሚስጥር በአግባቡ የሚነግሩሽ አይመስልም።
ካልተነገረ ሁሉም ነገር አታውቅም ማለት አይደለም።
አሟቸው ሐኪም ቤት ሄደን ነበር። ዶክተሩ በነገራቸው ነገር ብዙም ደስተኛ አይደሉም።
ሄሎ፣
እንደምን አመሸህ አባዬ።
እንዴት አመሸሽ? ዛሬም ተፈራን አላገኘሁትም እንዳትይኝ።
ከእሱ ጋር ነው ያለሁት። ሆስፒታል የተባልከው ነገር ስለሳሰበኝ ነው የደወልኩልህ።
ሐኪሞቹን ተያቸው እባክሽ። ከበሽታው ይልቅ የእነሱ ማስጠንቀቂያ ነው ሊገለኝ የደረሰው።
እባክህ እንደሱ አትበል።
የኔ ልጅ እባክሽ አቶ ተፈራን አታስቀይሚ። ከአባቴ ቀጥሎ ትልቅ ባለውለታችን ነው።
ይቅርታ አቋረጥኩ።
የልጅና የአባት ፍቅር ስለሆነ ችግር የለውም። ሮዚ፣ በቁርጠኝነት ሙሉ ኃላፊነት ወስደሽ አባትሽን የምታሳርፊበት ጊዜው አሁን ነው።
የዋዛ ሰው አድርገዋል። እሱ በማንም ላይ እምነት የለውም።
ሁሉንም ነገር ተነጋግረንበታል። ከዛ በፊት ግን ማወቅ ያለብሽ መጥፎ ዜና አለ። በድርጅታችሁ ስም ከባንክ የተበደራችሁት የ5 ሚሊዮን ብር የባንክ ዕዳ አለ።
እየቀለድክ?
በውጭ ምንዛሬ እጥረት ምክንያት ድርጅታችሁ ባለፈው 6 ወር ያከናወነው የእቅዱን 30% ብቻ ነው። አባትሽ ለ5 ተከታታይ ወራት ከኔ ገንዘብ እየወሰዱ የባንክ ዕዳቸውን ከፍለዋል። አልተረዳሻቸውም እንጂ የአባትሽም ጭንቀት መንስኤው ይኸው ነው። ሮዚ፣ በአሁን ሰዓት አባትሽ የሚያለቅስ ልጅ አያስፈልጋቸው።
ተወኝ እባክህ፣ የ40 ቀን ልጅ ላይ ነው የማስለቅስ።
እኔ በሕይወት እያለሁ በአንቺና በአባትሽ ላይ ችግር ሲደርስ እያየሁ ዝም የምል አህያ አይደለሁም። ለሁሉም ነገር መፍትሄ አበጅቼለታለሁ። እኔ እኮ ጭንቀትሽ የሚያስጨንቀኝ፣ ደስታሽ የሚያስፈነጥዘኝ አፍቃሪሽ ነኝ። ሮዚ አግቢኝ፣ በፈጠረሽ አግቢኝ፣ አግቢኝና አባትሽን በደስታ እናስቦርቃቸው።
በፈጠረ ይዣለሁ፣ አንድ ነገር እንዳታደርግ። ምን ነክቶ ነው በዚህ ሰዓት እንደዚህ አይነት ነገር የምታደርገው?
ሮዚ please please።
ተፈራ፣
4 ዓመት ሙሉ ያለ በቂ ምክንያት ትሸሽኛለሽ። አትቁም ያሉት ለማኝ እኮ እንደሰጡት ይቆጠራል አይደለም?
ከዚህ በኋላ እንደዚህ አይነት ነገር የምታነሳብኝ ከሆነ ተነስቼ ነው የምሄደው። አመሰግናለሁ።
እሺ እሺ እሺ። የአባትሽ ስልክ ምን ከመሰለ ህልም ላይ ቀሰቀሰኝ።
ቻርጅ የተደረገ ሞባይል አይመስልክም። በል ሰላም በለኝና ልሂድ።
የት ነው የምትሄጂው? አባትሽ እኮ ናቸው የደወሉት።
አሳድራት እንደማይል ተስፋ አደርጋለሁ።
በዚህ ሰዓት ልጄን አባራትና አንድ ነገር ብትሆን ደመኛዬ ነህ ሲሉ አስጠንቅቀውኛል።
ቀልደኛ አትመስለኝም ነበር። በል ደህና እደር። ተፈራ እባክህና በሩን ክፈትልኝ።
ደህንነትሽ ከምንም በላይ ስለሚያስጨንቀኝ በዚህ ሰዓት የትም አትሄጂም።
እንደማላደርግብህ እያወቀ ለምን ታስጨንቀኛለህ?
ህይወትን ሊሰጥሽ የተዘጋጀውን ሰው ለምን የማይረባ ነገር እያደረግሽ ታስቀይሚዋለሽ?
እባክሽ በለኝ።
የኔ ፍቅር፣ አንቺን በመጠበቅ እድሜ ያለቀ። እንኳን ያፈቀረ እየበደለስ ቢሆን ይህን ያህል መሰቃየት አለበት?
ትልቅ ሰው ነህ፣ ደርሰህ ስሜታዊ አትሁን።
ስሜታዊነት አይደለም የኔ ውድ።
አንተ ቀልደኛ፣ ጣቴን ትነካኝና ጮኬ ነው ጉድህን ማፈላው።
አፍሽን ክፈችና የሚደርስልሽን ሳይሆን የሚደርስብሽን ታያለሽ።
አንተ
ክፈችው እናቱ።
እባካችሁ ተርፎ ከሆነ ሆስፒታል
መጀመሪያ ራስሽን አረጋጊ።
ሰው ገጭ እንዴት ነው የምረጋጋው?
አንቺ ሰካራም ገጨው ብለሽ እንደትሆኛለሽ እንዴ?
ብቻሽን ነው ደግሞ የምትንቀሳቀሽ።
እስቲ አስክሬን እንፈልገው።
እባክሽ ስትነፋ ነው እንኳን ሰው አይጣል ገላ።
የገጨችው ነገር ነፍሱ ብቻ ሳይሆን ስጋም አድርጓል። የለም እኮ ቦታው።
አንቺን የመሰለ ኮረዳ አንድ አይደለም ለምን ሺህ አትገኝም?
ለጊዜው ለምን ዘና አትልባት?
ምን ፈለግ?
አታልቅሽ። ሰዎች እንዳይመስሉሽ የብዙ ሰው ህይወት አበላሽተዋል። እሺ አሁን አታልቅሽ፣ ተነሽ።
ሮዚና እባላለሁ። ሮዚና ታደሰ።
ሮዚና ታደሰ።
ስምህን አልነገርከኝም።
በጨለማና በፍርሃት ውስጥ ሆነሽ የምታየውን ነገር ሁሉ አትመኚ።
አመሰግናለሁ።
አንድ ሁለት አንድ ሁለት፣ ወደፊት ወደ ኋላ ወደፊት ወደ ታች ወደ ላይ። አንድ ሁለት አንድ ሁለት አንድ አንድ ሁለት አንድ ሁለት አንድ አንድ ምንድን ነው ጉዶ?
ታሪክ ባባባ ሞት ትንሽ ልተኛ።
መለያየት እኮ አልቋል። አንድ ሁለት አንድ ሁለት አንድ ሁለት።
ባባ! ባባ!
ባባ በዕለተ ገብርኤል ቀን አልጋ ላይ ምን ይሰራል? አንድ ሁለት አንድ ወደፊት ወደ ኋላ ወደፊት አንድ ሁለት አንድ ሁለት አንድ ሁለት ምን አንድ አንድ ሁለት።
እሺ ታሪክ ማትረብሽኝ ከሆነ ስነሳ ውለታሽን አሪፍ ቁርስ ጋብዝሻለሁ።
ቁርስ ሳይሆን ከሆነ ቁጭ አድርጋት።
እሺ በቃ ስነሳ እሰጥሻለሁ።
ስንት ቦጭቅ አለክ?
ታሪክ አንቺ ካልሽው 5 ሳንቲም አልቀንስም። አንቺ ብቻ ስፖርቱን አቁሚ።
እሺ እሺ፣ አቆመዋለሁ። ተኛ። Hot light winds blowing. Where you think you're going, baby? Hey, I'm smacking you. Mrs. Crazy, but here's my number. So call me maybe. Hey, I'm
አንቺ ሲነገርሽ አትሰሚም እንዴ? ሲነገርሽ አትሰሚም? ሲነገርሽ አትሰሚም ወይ? ቆንጆ ነኝ አንቺ ነገር እንዴት እንደምወድሽ ታውቂያለሽ አይደል?
ኢንስፔክተር ሰብለ፣ ከየት እንደምጀምርልሽ አላውቅም።
የምትፈልጊውን ብቻ ተረጋግተሽ ንገሪኝ።
ለስቃይ የተፈጠርኩ ይመስለኝ።
Recorder ብጠቀም ቅር አይልሽ? እድለኛ ባትሆኚ ኖሮ ሊደርስብሽ የነበረውን ነገር መገመት ለሕሊና ይዘገንናል። አሁንም ሁሉም ነገር አልፏል ማለት አይደለም። ከዚህ በኋላ ምን ሊከሰት እንደሚችል መገመት ይከብዳል። ለማንኛውም እኛ ክትትል እናደርጋለን። አንቺ ራስሽን ጠብቂ።
ልቤ በፍርሃት ልትቆም ነው።
ፍርሃት የድካማችን መገለጫ ነው። ሁሉን ነገር የማድረግ አቅም አለሽ። ስለዚህ አትፍሪ።
ምንም ችግር እንዳልተፈጠረ ነው ሪፖርት የተደረገልኝ።
የተደረገልን ሪፖርት ማየት እችላለሁ?
ይቻላል። ለመሆኑ ችግር ተፈጠረ የተባለው የትኛው ክፍል ነው?
የክፍል ቁጥር 122።
ቻርለስ ክሮስ from USA, date of arrival June 10, duration of stay 10 days። ሰውየውን በደንብ አውቀዋለሁ።
ከጓደኛው ጋር እዚህ ካረፉ ዛሬ አራተኛ ቀናቸው ነው።
ያረፉበትን ክፍል ማየት ትችላለህ?
ይቻላል።
ማታ ተረኛ የነበሩትን ሰራተኞች ማናገር እችላለሁ?
ሁሉም እረፍት ላይ ናቸው። አስፈላጊ ከሆነ ወደ ማታ መመለስ ይቻላል።
አይገርምም? አሁን እዚህ ጋር እኮ ነበረች። ሃይላንድ ግዛልኝ ብላ ትሸውደኛለች።
ታሪክ ታሪክ፣
አቤት።
ነይ
ቆይ ፀጉሬን እያበጠርኩኝ ነው።
ነይ፣ ውሃ አፍሽልኝ። ትናንትና ሌሊት ምን እንዳጋጠመኝ ታውቂያለሽ?
ነው 1000 ብር እና የ business card።
1000 ብር ብር መሆኑ ስማ፣ እንዴት የምታምር ልጅ እንዳጋጠመች የምታውቂ። ሮዚና ታደሰ ትባላለች።
እንዴት ነው? ከኔ ትበልጣለች እንዴ?
ካንቺ ይበልጥ የለም ታሪክ። አንቺ እኮ ማለት የውቦች ውብ የቆንጆች ሁሉ አለቃ።
ባሩድ ባሩድ!
ማን ነው ባሩድ? እስኪ ሂጂ አንዴ።
ባሩድ ናውጣ! እነዚህን ሰዎች ታውቃቸዋለህ? መቼም ይህንን ልጅ አትረሳው።
ሰዎች ቢሆንማ ሰብአዊ ርኅራኄ ይኖራቸው ነበር።
ውሻ!
ጤና ይስጥልኝ አልቲሜት ኢንተርፕራይዝ። አንተ ክፍታፍ ትጫወትብኛለህ አይደል? ምን ትመጣለች? ኧረ እባክህ አባቷ ፈንድቶ ሳይሞቱ ካለችበት ፈልጋት። አንተ አይገርምም? 1000 ጊዜ ይሆናል የደወሉት።
ታዲያ ስማርት
ምን አድርገህ ነው በሀገር ሰላም እንዲህ የምታስጨንቂኝ?
ማርታ እባክሽ ብቻዬን መሆን እፈልጋለሁ።
እንዴ ምን ሆነሻል? እሺ ባይሆን ለአባትሽ ደውይና ደህንነትሽን ንገሪያቸው።
ሂጂና ደውለሽ ንገሪው። ብቻዬን መሆን እፈልጋለሁ አልኩሽ አይደል እንዴ?
ሮዚ፣ ከፖሊሶች መሸሽ ግን ለምን አስፈለገ?
አልሸሸውም እኮ ግን እንዴት ችዬ እዛ ቦታ ልቁም? እያንዳንዱ ክስተት እኮ እንደገና የተፈጸመ ያህል ይሰማኝ ነበር።
ለነገሩ አትጨነቂ። አንድ ጊዜ ጫፍ ካስያሻቸው ራሳቸው አነፍንፈው ይደርሱበታል።
ብሩኬ ግን ለምንድን ነው ስሙን ሊነግረኝ ያልፈለገው?
ሲበዛ ሚስጥራዊ ሰው ነው። ምናልባት ማንነቱ እንዲታወቅ የማይፈልግበት ምክንያት ይኖረው ይሆናል።
Sign ኡ እንዴት ነው ሲስተር?
Radial pulse ኡ አልተሰማኝም።
ልጅቷስ እንዴት ናት ሲስተር?
Vital sign ኗ normal ነው።
ህጻናት ክፍል በቃ አድርሷት።
ዶክተር፣ ምንም አልተሰማኝም። ሮዚ፣ ትንሽ የካልጫ ላደረግሽ ቆንጆ ትንሽ።
ከፍ አርጊው።
እባክህ አባዬ መጠጡን ተወው፣ ያመሃል።
አንቺን የወለድኩ ቀን ደስታዬም ፍቅሬም ተስፋዬም ሁሉም አንድ ላይ ተቀበሩ። አንቺ ለእኔ እርግማን ነሽ።
ይህን ያህል ምን አድርጌ ነው እንደዚህ የተጸየፍከኝ? ለምንድን ነው አለመዋደድ የሚያበሳጭ? ሰው በገዛ ልጁ ላይ ይህን ያህል ጨካኝ ይሆናል?
ልጄስ ብትሆኚ የአባትሽን ፈቃድ ትፈጽሚ ነበር።
አንተን የሚያሳፍር ስራ ሰርቼ ከሆነ ልጅነቴን አያስፈጀኝ። ሁልጊዜ የሚያስጨንቀኝ አንተ አባቴ የምትኮራብኝ ልጅ እንዴት እንደምሆን ነበር።
ዝም በይ! በዚህ ቀጣፊ ምላስሽ ካሁን በኋላ አታታልይኝም። እኔንም እንደ እናትሽ ደፍተሽ ትገላገይኛለሽ።
የ round ሰዓት ስለሆነ አንዴ ወጥተሽ ጠብቂ።
እሺ።
Why? Why is not taking the medications?
አንድ አስታማሚ የለውም። በዛ ላይ ደግሞ መውሰድ ያለበት መድኃኒት በነፃ ፋርማሲ ውስጥ አይገኝም።
Does the patient have adequate urine output?
Yes.
Okay. In that case, you can add mannitol for this patient.
ዛሬ መገናኘት አለብን። እኔ እናንተ በተኛንበት ሰዓት ደም ግፊታቸው የእቅዳችንን 80% አከናውኖታል። የሚተርፍ አይመስለኝም። ስንገናኝ አይሻልም? እዚህ ቢሮ ውስጥ ብዙ አደ ካሜራዎች መኖራቸውንም አትርሳ። ታዲያስ ብሩኬ እንዴት ነህ?
ኦ ማርቲ፣
ስናፍቀኝ ጊዜ ስራዬን አቋርጬ መጣሁ።
ደግ አደረግሽ። እኔ ራሱ ስራ ስለበዛብኝ ነው ብቅ ያልኩት።
እኔ የምለው አለቃችንን ከመቼ እንጠይቃቸው?
እሱም አለ ለካ። በቃ ስራ እንደጨረስኩ ብቅልና እናወራለን።
ይቺ ልጅ ስለተፈጸመው ወንጀል ትክክለኛውን መረጃ ሰጠችሽ አይመስለኝም። በቁጥጥር ስር አውሎ ነገሩን ማጣራት ሲቻል ጊዜ ለምን ያላግባብ ይባክናል? ሰውየውን ገላ አስክሬኑን ደብቀው ቢሆንስ?
የነገረችን እውነት ቢሆንስ? ከጉዳቷ ለማገገም ነገሩን እርግፍ አድርጎ መተው ብቸኛ አማራጭ ሊመስላት ይችላል። ላገኛት ያልሞከርኩት ጊዜ ልሰጣት ፈልጌ እንጂ እሷን ማግኘት ፈተና ሆኖብኝ አይደለም።
ይቅርታ አድርጊልኝና በአሁኑ ሰዓት የእሷ መሰሪነት ብቻ ነው የሚታየኝ። ራሷን ነፃ ለማውጣት ባዘጋጀችው መንገድ የተከተልሻት እንዳይሆን እፈራለሁ።
ትክክል እኮ ነህ። ያንተ ስጋት እኔም ውስጥ አለ። ከትላንት ጀምሮ አብሬያት የምንፏቀቀው ሞግዚቷ ስለሆንኩ አይደለም።
አባቷ ራሳቸውን ስተው የወደቁበት ምክንያት በቀጥታ እሷ ከሰራችው ከባድ ወንጀል ጋር አያይዘዋለሁ።
እኔ የሚያስፈራኝ ያለፈው ሳይሆን ከዚህ በኋላ የሚፈጸመው ወንጀል ነው። እርግጠኛ ሆኜ የምነግርህ ነገር ይሄ ሰውዬ በህይወት ከሌለ በፊትም አልተፈጠረም ማለት ነው።
እኔ እኮ ማጣድፍሽ በዘገየን ቁጥር ጠቃሚ መረጃዎችን እንዳናጣ ስለምፈራ ነው።
በትክክል ተረድቻለሁ።
ታዲያ ቀጣዩ እቅድሽ ምንድን ነው?
መኪና ውስጥ ቁጭ ብሎ በርገር መብላት።
ቆይ ይሄ ነገር ከተሰራው ወንጀል ጋር የሚያገናኘው ምክንያት ይኖር ይሆን?
ሰውዬ የሞተው የተመረዘ በርገር በልቶ እንዳይሆን።
ከምርሽ?
ሲስተር፣ በአባትሽ እውነቱን ንገሪኝ። ግን አባዬ ይተርፋል?
እንዴ አሁን እየነገርኩሽ በጣም ደህና ናቸው። የደም ግፊታቸው ተስተካክለዋል። ትንሽ ስጋት የነበረን ኩላሊታቸው ነበር። አሁን በቂ ሽንት እየሸኑ ነው። የኔ ቆንጆ አታስቢ እሺ። ይልቅ ይህን መድኃኒት ይዘሽላቸው ነይ።
ሲስተር።
ወይ ምን ነው?
ከአባዬ አጠገብ የተኛው በሽተኛ ለማቋረጥ ያቃስታል። የህመም ማስታገሻ የላችሁ?
ምን የእሱ ነገር በእናትሽ፣ የህመም ማስታገሻ አንቲባዮቲክ ብዙ ነገር ያስፈልጋል። ድሃ ሲኖርም ሲሞትም አያምርበትም። መዳን ሲችል እንደምታየው ተሰቃይቶ ይሞታል ማለት ነው።
እሺ፣ የሚቻለውን ሁሉ አድርጉለት። እኔ አሳክመዋለሁ።
እውነት?
ጤና ይስጥልኝ። ጣና ፔልሲ።
የኔ እመቤት እባክሽን አቶ ተፈራ ለብቱ ጉዳይ ፈልጊያቸው ነበር።
አቶ ተፈራ ስብሰባ ላይ ናቸው።
ስንት ሰዓት ይጨርሳሉ?
ስብሰባው ሲያልቅ።
ምን አድርጌሽ ነው ጆሮ ላይ ዘጋሽብኝ?
ስብሰባ ላይ ናቸው ማለት ቀላል አማርኛ መሰለኝ።
መልእክት እንዳለኝ እንኳን አልጠየቅሽኝም።
Secretary ስልክ ታስተምሪ ነው?
ለትምህርት የሚሆን ጭንቅላት ካለሽ።
የርቀት ትምህርት መሆኑ ነው።
ለማንኛውም ከአዲስ አበባ ፖሊስ ኮሚሽን ኢንስፔክተር ሰብለ እባላለሁ። አለቃሽ ለብቱ ጉዳይ ስለምፈልጋቸው 8 ሰዓት ላይ ቢሮአቸው ይጠብቁኝ። አገኘሁሽ። ጤና ይስጥልኝ። የአዲስ አበባ ፖሊስ ኮሚሽን።
እባክዎ ኢንስፔክተር ሰብለን ፈልጌ ነበር።
ምን ነው ትዕግስት፣ የቀረ ነገር አለ እንዴ?
እንዴ ኢንስፔክተር ታውቂኛለሽ ማለት ነው?
በአጋጣሚ የተገናኘን መሰለሽ? አሁን ምን ፈልገሽ ደወልሽ?
ኢንስፔክተር ከዛ በኋላ አልደወለች?
ትደውላለች ብቻ ሳይሆን በየቀኑ ትመላለሳለች።
ኧረ እባክሽ።
ተፈራ ላይ ክስ እንድመሰርት ትፈልጋለች። እኔ ደግሞ ምንም ማድረግ አልፈልግም።
ፈቃደኛ ካልሆንሽ ምንም ልታደርግሽ አትችልም።
አባዬን ዳግመኛ ማሳዘን አልፈልግም። ተሽሎት ራሱን ያወቀ ቀን ምን እንዳለኝ ታውቃለህ? ተፈራን ይቅርታ ካልጠየቅኩት ልጅነቴ እንደሚክር ነገረኝ።
ከባድ ውሳኔ። ሮዚ፣ ማርታን ግን ምን ያክል ታምኛታለሽ?
አንተ ነው የማምንህን ያህል።
እባክሽ የኔ እህት ስልክ ታስደውኛለሽ?
እስኪ የኔ ቆንጆ ማን ጋ ነው የምትደውይው?
እህቴ ጋ።
በሰላም ነው?
አይ ወንድሜ ከሰው ጋር ተደባድቦ ሆስፒታል መተኛቱን ልነግራት ነው።
ተደባዳቢ ወንድም አለሽ ማለት ነው?
በፍጹም ወንድሜ ተደባዳቢ ሳይሆን የሌሊት ጠባቂ መልአክ ነው።
እሺ።
ትንሽ ቆይቼ ልሞክርላት። እግዜር ይስጥልኝ፣ አመሰግናለሁ።
ምንም አይደለም። አትገርምም? አሁን ስልኬን አውጥቼ ስሰጣት እኮ አይቼው ነበር።
ብዙ ብር ወሰደችብሽ?
የብሩ ይገርማል። የደወለችው እኮ የኔ ቁጥር ነው።
ብሩክ ስለሚባለው ሰውዬ ያልነገርሽኝ ነገር አለ።
አልገባኝም።
የምትሰሪው ወንጀል ቢደረስበት እንደሚያሳርድሽ አታውቂም?
ማስፈራራቱን ትተህ ለምን የተፈጠረውን በግልጽ አትነግረኝም? ደግሞም ወድጄ የገባሁበት ጉዳይ ስለሆነ የመጣውን ነገር ሁሉ ለመቀበል ዝግጁ ነኝ።
አንቺ የራስሽ ጉዳይ፣ ጭንቀቴ ለእኔም እንዳትተርፊ ነው።
እሺ ብሩኬ ምን አደረገ ነው የምትለኝ?
ምሳ ላይ ከሮዚና ጋር አብረው ነበሩ።
ባንክ ደርሼ ልምጣ ብሎኝ እኮ ነው የሄደው።
ባለፈው ሲከታተልሽ የነበረው እሱ እንደነበርም ደርሰንበታል። ስለምትሰሪው ስራ በቂ እውቀት አለው። ይሄ ደግሞ ለእኛ አደገኛ ነው። ሮዚና ከኢንስፔክተር ሰብለ ጋርም እንድትተባበር ይፈልጋል።
ግድ የለም፣ ብሩኬን የራሴን ያህል አውቀዋለሁ። እየሰራ ያለው ነገር አደገኛ መሆኑን ከነገርኩት እርግፍ አድርጎ ይተወዋል። ይልቁንም ሮዚና እኛ በምንፈልገው አቅጣጫ እንድታስብ ሊረዳን ይችላል።
እኔ ከዚህ ሰው አንዳችም የሚረባ ነገር ይገኛል ብዬ አላምንም።
እሱን ለእኔ ተወው። እንደ ኢንስፔክተር ሰብለ ፈጣሪ የሚፈራው ክንፍ አውጥቼ ብር ነበር።
የምትሰሪውን ስራ ብትደርስብሽ እንደማትለቅሽ ማወቅሽም አንድ ነገር ነው።
ያለብ ቆይ አንተ ግን የእሷን ነገር ለእኔ ጣይ ብለኛል ነበር።
አዎ፣ አሁንም ቢሆን ለእኔ ተይው። አንቺ ብቻ የራስሽን ድርሻሽን በአግባቡ ተወጪ።
ድርሻዬን በአግባቡ ለመወጣቴ ይህ ወረቀት ምስክር ነው።
በአንድ ጊዜ ሶስት ምስክር።
በዚህ ወረቀት ንብረታቸውንም ልጃቸውንም እንደምትወስድ አትጠራጠር። እንዴ ብሩኬ!
ማርታ አብደሻል እንዴ? አስደነገጥሽኝ።
እንዴ ብሩኬ፣ ወንድ ልጅ ደግሞ ይደነግጣል።
አንቺ በዚህ ሰዓት ጨለማ ውስጥ ምን ትሰሪያለሽ?
ሮዚና ይህን አልበም አይተህ ታውቃለች?
የእሷ ስጦታ ነው።
አልበሙ ሰጥታ ሊሆን ይችላል።
ሳያዩ የሚያምኑ ብፁዓን ናቸው።
የሌላ ሰው ፎቶግራፍ ጣል ጣል ብታደርጉበት ደግሞ የበለጠ ያምር ነበር።
ለምሳሌ እኔና ያንቺ።
ታዲያ ምን አለበት?
ችግሩ ፎቶ አብረን ተነስተን አናውቅም።
አባቴ ሙት ብልግናዋን በጣም ታበዛዋለህ።
ማርቲ ቆንጆ፣ ዛሬ እንኳን እውነቱን ንገሪኝ፣ ግን ከልብሽ ትወጂኛለሽ?
አንተስ ትወደኛለህ?
እባክሽ አታስጨንቂኝ ማርቲ።
የኔስ ጭንቀት፣ የኔስ የዘላለም ስቃይ። አንተ ውሻ ወረወርከኝ እኮ።
ነገርኩሽ አይደል? የማፈቅረው ሰው አለኝ።
ታዲያ ቢሆንስ እንደገማ ካልሲ ትወረውረኛለህ? እውነቱን ልንገርህ፣ አንተን ከማፍቀር አንቆ መግደል ይቀላል።
እና አንቀሽ ልገኝ ነው በማታ ቤቴ ድረስ የመጣሽው?
የምነግርህን የማትሰማ ከሆነ አይቀርልህም። ትሰማኛለህ? ይህን ሁሉ የማደርገው ለአንተ ስለምጨነቅ ነው። በማይገባ እየገባሁ ነው።
የሮዚና ነገር እንደማይሆንልኝ ታውቂያለሽ አይደል?
ቢሆንም ዝም ብሎ ከማየት ውጭ አማራጭ የለም።
ከተፈራ ጋር የምታሴሩትን ሴራ የማላውቅ እንዳይመስልሽ። ሮዚና አንድ ነገር ትሁንና ኢንስፔክተር ሰብለ ጋ ሄጄ ነው ጉዳችሁን የምዘገዝገው።
አበባ ትወጃለሽ?
አበባ ማን ይጠላል ብለህ ነው? አበባ ባለበት ቦታ እኮ የእግዚአብሔር የምሕረት መላእክት ይከባሉ። ካለብንም መጥፎ ጭንቀትና በሽታም ይፈውሱናል። ዶክተርህን አግኝቻቸው ነበር። ነገ ሳያስወጡን አይቀርም።
እውነትሽን ነው።
ተፈራ ዛሬ
ሰውየውን ለማናገር ዛሬ ሰዓቱ አይደለም። ዝም ብለን ለምናወራው ነገር እኮ ህይወት የሚሰጥ ተጨባጭ ማስረጃ ያስፈልጋል።
ሰውየው ዋነኛ የመረጃ ምንጫችን መሆኑን አትርሳ።
ከልምድ የተማርኩትን ላካፍልሽ። አሳውን ማጥመድ ከፈለግሽ ወጥመድሽን ጥለሽ በእርጋታ መጠበቅ አለብሽ። አንቺ አሁን የምትይው እኮ እውነት ከሆነ ልጆቹ ላይ ያደረግሽው የተንዛዛ ክትትል ለህልፈት እኮ ዳርጓቸዋል ባይ እኮ ነኝ።
ዛሬ ስሜት ጥሩ አይደለም። ምን አዲስ ነገር ተገኘ? አልሰማውም ለማለት ነው።
ስለ ሞት ተጨንቄ አላውቅም ነበር። አሁን ሳስበው ከምንም በላይ የምፈራው እሱ ሆኗል።
ሞትንማ እኮ መፍራት የለብንም። ሳናስበው መኖር እንደጀመርን ሁሉ ሳናስበው እንሞታለን።
የወለዱትን ልጅ ለቁም ነገር ሳያበቁ ማለፍ የሞት ሞት።
አሳድገኸኛል፣ አስተምረኸኛል። ከዚህ በኋላ ምን ትሆናለች ብለህ ነው የምታስበው?
እሺ ምን በደልኩሽ? በሐዘን ኖሬ በሐዘን እንድሞት የፈረድሽብኝ?
አባባ ሙት ከዚህ በኋላ ከተፈራ ውጭ ሌላ ሰው አግቢ ብትለኝ ከሆነ እንጣላለን። የዛሬ ወር ድል ባለ ሰርግ ደግሰህ ትድረኛለህ።
ሮዚ ከልብሽ ነው? ኦ ሮዛ ከልብሽ ነው? ኦ አምላኬ ተመስገን ተመስገን።
ማርሸት አለሙ አንደኛ ቤት። ማርሸት አለሙ።
እናቴስ? አንቺ መሰለኝ የማናግረው። ምን ሆና ነው እናቴ የቀረችው?
እናቴ ለማለት መጀመሪያ ልጅ ሆነ መገኘት አለብን።
አንቺ አፍሽን አትክፈቺ። እናትነትን እንደዚህ ሳህን እንጀራ ሳትፈልጊ የምትሰጪኝ ሳትፈልጊ የምትከለኪኝ አይምሰልሽ። ሽሮሽን ከሆነ ይዘሽ ገደል ግቢ። ሚሚ ሚሚ ሚሚዬ እባክሽን እናቴ የሆነችውን ንገሪኝ።
ምን ሆናለች ልበልህ? አሞታል ልበልህ ታሳክማታል? ማንስ ርቧታል ብለህ ታጎርሳታል? እሷ እኮ የሞተችው አንተን የወለደች ቀን ነው።
ማትነግሪኝ ከሆነ ግን ዓይንሽ እያየ ነው ከዚህ እስር ቤት የማመልጠው።
ሞክርና ግንባርክን ብሎ ሄደው
እሱን አይደለም የምትፈልጊው? የኔን መሞት ዓይንሽ እያየ አደርገዋለሁ።
ማርሸት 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 እባክህ ጥራልኝ ማርሸት። በጣም አሟታል። ምግብ ከቀመሰች 3 ቀኗ ነው። ሌት ተቀን ያለ እረፍት ያስላታል። ስታቃስትማ የምትሞት ነው የምትመስለው። እዛ ላይ ያንተ ነገር በዝብዞ ሊገላት ነው። ያለ ዘመድ ተፈጥሬ ልጄን እንኳ ተፈቶ ሳላየው መቅረቴ ነው ብላ አልቅሳለች። እባክህ ማርሸት አታስጨንቅ።
ይግቡ ይግቡ።
Hey
ወዳጄ ወዳጄ ነህ። እንዴት ነህ?
እንደምን አመሸህ?
ሰላም ነኝ። አምሮብሃል።
አዎ።
ስምን መልአክ ያወጣል ይላል። ቁጭ በል።
ኢንስፔክተር ሰብለ ኮሚቴው ያቀረበውን ሪፖርት ታማኝነት የጎደለውና የልጆቹን ደም በከንቱ የሚያስቀር ብላ ውድቅ አድርጓለች።
ሌሎቻችሁስ?
ልጅቷ ነጩን ጥቁር ነው የማለት አባዜ እኮ አለባት።
ለነገሩ እሷ ተስማማች አልተስማማች ምንም አታመጣም።
አዲስ ምርመራ እንድትጀምር ፍቃድ ወስዳለች።
ምን? እሷ ስታብዱላችሁም ታብዳላችሁ እንዴ?
እንዴ በሚያሳምን መንገድ አሽሞንሙና እኮ ነው ያቀረበችው።
ውሸት የፈለግከውን ያህል ጊዜ ብታሽሞነሙነው እውነቱን አያውቅም። እሺ፣ ከወር በኋላ ከሮዛ ጋር ስንጋባ ህልሜ እውን ይሆናል። ከዛ በፊት ስሜን ለማጥፋት የሚደረጉ ነገሮች በጠቅላላ ድፍረትና ጥፋቶች ናቸው። እሺ ያዝ።
አቶ ተፈራ ለምን የማይሆን ነገር ውስጥ ትከተኛለህ?
ወዳጄ ወዳጄ
ቆይ አሁን ይሄ ምን ማለት ነው?
ወዳጄ፣ ገና ውለታህን መክፈል አልጀመርኩም። እሺ፣ የራስህን መንገድ ተጠቅመህ ይህች ልጅ ስለ እኔ እንዳታስብ አድርጋት። እሺ? ይህቺን ዱርዬ ፖሊስ ዛሬ አገኝ ይመጣል። ጨው ከሆነልህ ወጡን ታጣፍጥበታለህ፣ ድንጋይ ከሆነብህ ደግሞ በጎማ ትደፈጥጠዋለህ።
ምን የእሷ ነገር እንዳጫወትኩሽ ያሌባ ልጇ ከጤና መታወክ ጋር አንገብግቦ ሊገላት ነው። ልጄም ተፈቶ ሳላየው ሞቴ ነው ብላ አልቅሳ ልትሞትብኝ ነው።
እስኪ የዋስ መብቱን ጠይቁለትና እናስመክረው።
እሱስ ተፈቅዶለት ነበር፣ ግን ለሌባ ማን ዋስ ይሆናል?
እንግዲህ የሚሆነውን አብረን እናያለን። ሲስተር ነጻነት አለች?
አለች።
ወይ ሮዚ፣ እኔ አላምንም። ሰላም ነሽ ወይ? እንዴት ነሽ? አባባ ሰላም ነዎት? አቶ ታደሰ እንዴት ናቸው? አየሽ አይደል ባዕድ መሆኔ አንድ ቀን እንኳን መጥቼ ሳላያቸው ቀረሁ እኮ። መቼም አትታዘብኝም።
አባቴማ እንደገና ወልዳችሁ ሰጥታችሁኛል።
እንዴት ነሽ? ምን እግር ጣልሽ ዛሬ?
7 ሰዓት ላይ ቀጠሮ አለው።
ቸኮያለሽ? አንድ surprise አለ። እንዴት ዋልክ?
ምስኪን ምን ይሆናል ብለሽ ነው? ያው 10 ጊዜ ከተገለባበጠ መኪና ውስጥ ወተን እንተነፍሳለን።
ጓደኛ የት ሂዶ ነው?
መች እሱ አርፎ ይቀመጣል? የለየለት ዘዋሪ ሆኗል እኮ። ይኸው መጣልሽ። እንዲሁ
የደግነትሽ ፍሬ ነው። ባሩድ፣ እቺ ልጅ ታውቃታለህ? ሮዚና ታደሰ ትባላለች።
ሮዚና እባላለሁ። ሮዚና ታደሰ።
ያለምንም ምክንያት ብዙ ነገር ሆናልሃለች። ምናልባትም እሷ ባትረዳህ ኖሮ እዚህ ቦታ ላይ አናገኝህም ነበር።
ሮዚ፣ በአንቺ ምክንያት ብጎዳም በአንቺ ምክንያት ተርፌያለሁ።
ቆንጂዬ ሚልሽን አትስሚው። አንጎሉ ከተቀነሰ ያበደ ይሻላል።
ሮዚ ሙች እመኝ። የዛን ቀን ሌሊት እንኳን ስሜን ሳልነግርሽ ስለሄድኩ እስከ ዛሬ ድረስ እንዴት ያንገበግበኛል መሰለሽ።
እባክሽ አትጨነቂለት። እኔንም እንደዛው ነው ሲለኝ የነበረው። እባክህና ይልቁን መድኃኒቱን ልስጥህ።
ደግፍና መኪናዬ ጋር አድርሰው።
ሐኪሙ ነው አድርሰሻቸው ተመለሽ ያላት።
ይህችን ልጅ አንዱ እንዳይቀር ነው ያሰለች። እውነት።
ኧረ እባክህ እያየኋት ነው። መሽገር አሁን እኔን በመከታተል ምን ታገኛለች? ከዚች ሴት የምትገላግለኝ እንደው መቼ ነው?
አቤት ጌቴ።
ስማ፣ አንዲት ሴት ወደ አንተ እየመጣች ነው። ትንሽ ምክንያት ካገኘ ደፍተህ ጣላት።
ደህና መሸ።
በዚህ ሰዓት እዚህ ቦታ ላይ ምን ትሰሪያለሽ?
ፈቃደኛ ከሆንክ አንዳንድ ጥያቄዎች ልጠይቅህ ነበር።
ይህ የስራ ቦታ እንጂ ማንም ሸርሙጣ የሚገተርበት ቤርሙዳ አይደለም።
የምትፈልገውን ቀስ ብለህ ማስረዳት እየቻልክ ለምን ክፉ ቃል ትናገረኛለህ?
መከበሩን ትፈልጊያለሽ እንዴ? ደግሞ ቆሻሻ ሸርሙጣ ደፋሻለሁ። ውሻ የውሻ ልጅ። እባክሽ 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 እባክሽ
ወላጆቼን እንኳን እንዳንተ አይነቱ እኔም አላውቃቸውም።
እባክሽ እባክሽ ይቅር በይኝ ይቅር በይኝ።
ያለ በቂ ምክንያት ሰው የምትናከሱ ውሾች እናንተ ናችሁ።
ከፈለግሽ አንቺም ጠጪ።
ምን ታካብጃለሽ? እንደ ሸርሙጣ ሳቅ ሳቅ በይ እንጂ። ቆይ እኔ የምለው ለምን እዚህ ጋር አንድ ወንድ ጣል አታረጉበት ነው ወይስ ውጪ እንደምንሰማው አይነት ይሄ የሴት ለሴት ነገር እዚህም ተጀምሮ? እናንተ ጎርደን ትጠጣላችሁ፣ እኛ ግን ቢራ። ይሄ ነገር እንዴት ነው? እኩልነት ቀረና ተላለፈን እንዴ? አ?
ብርጭቆዬን እንዳትነካው።
እንኳን ብርጭቆሽ ከንፈርሽን ብነካው ማን አባቱ ይከለክለኛል? አንቺ ልቀቂኝ።
ሰዎች እንዳይመስሉሽ።
ስምህን አልነገርከኝም።
በጨለማና በፍርሃት ውስጥ ሆነሽ የምታየውን ነገር ሁሉ አትመኝ።
ወንድሜ ተደባዳቢ ሳይሆን የሌሊት ጠባቂ ነው።
ወይኔ ራሱ ነው እንደዛ ተጨንቆ ሲያወራኝ ምን አለ ዝም ብዬ
ታሪክ እስቲ ቀንዱን ተይና ብላሽ ክራንቼን አምጪልኝ። ስላደረግሽልኝ ነገር ሁሉ በጣም አመሰግናለሁ።
ምስጋናውን በክብር ቆሜ እንድቀበል ስላደረገኝ በጣም አመሰግናለሁ።
በጭንቀት ላብድ ነው። 3 ቀን ሙሉ እንቅልፍ አላየሁም። እባክሽ ከዛ ድርጅት ውስጥ አንድ ቀን መቆየት አልፈልግም።
እባክሽ ተረጋጊ። እየከፈልሽ ያለው መስዋዕትነት እኮ እገነዘባለሁ። ቢሆንም ግን ልትረጂኝ ይገባሻል።
የኔ ህይወትስ እሳት ውስጥ እየገፋሽኝ እኮ ነው።
እየፈሰሰ ያለው የንጹሐን ደምስ ትዕግስት የውሻ ደም ሆኖ ይቅር ነው የምትይው? እኔ የሰውየውን ባህሪ ያውቀዋል። ስራ በለቀቅሽ ማግስት ደፋ ብለሽ ነው የማገኝሽ።
አደራ የሚያስፈልገውን ነገር ሁሉ አድርጉለት። አባዬ ምሳ ብቻ ነው።
አይ ይህን እንኳን ላንተ አድርገው።
ኧረ በጭራሽ እንዴ!
ኧረ በቃኝ።
እንዴ ይቺ በእውነት የመጨረሻ ነች። እንዴ አይ የሚወዱት ሰው ሲበሉ ይደርሳል ይባላል።
ኖር ሮዚ፣
የሚጠሉት
አሁን ይሄ ጠፍቶሽ ነው።
የሚጠሉትም አስቀድሞ ቤት ድረስስ ምን ያመጣዋል?
እኮ
አይደለም እንዴ? ነይ በእናትሽ ስሞት ነይ፣ ምን የመሰለ ምግብ እንዳመጣሁላችሁ ነይ ቅመሽላቸው።
ነይ
ጨው እንደማይወስድ ታውቃለህ አይደል?
ይልቅ ታጠቢና ነይ፣ ምግብ አይምሰልሽ።
ኩላሊታቸው እየሰራ አይደለም። 50% የኩላሊት መድከም ምክንያት ደግሞ ከስኳር በሽታ ጋር ተያያዥነት ያለው diabetic nephropathy የምንለው በሽታ ነው።
ስምክን ግን አልነገርከኝም።
ከ1000 ጊዜ በላይ ስጠራ ነበር እንዴ?
ማ ባሩድ? ባሩድማ ያንተ ስም አይደለም። ጨለማ ከሰው እንጂ ከማንነታችን ሊደብቀን አይችልም። ዛሬ ስለ እውነተኛ ማንነት እንድትነግረኝ እፈልጋለሁ።
ያልታደለ ሰው ታውቂያለሽ? ሁልጊዜ ስለ ባህር ዳር ሲነሳ ከባህር ዳር ቀጥሎ የሚነሳው የአባቴ ሀብትና ስኬት ነበር። አንድ ቀን ካዝናችን ተሰብሮ በጣም ብዙ ብር ጠፋበት። አባቴም በብስጭት መስከርና አምሽቶ መግባት ጀመረ። የሆቴላችን ስራ አስኪያጅ አባቴ ከሌላ ሴት ጋር የፍቅር ግንኙነት እንዳለው እናቴን በውሸት አሳመናት። እሷም በብስጭት ከዚህ ሰው ጋር ድብቅ የፍቅር ግንኙነት ጀመረች። አንድ ቀን አባቴ እንደወጣ ሳይመለስ ቀረ። ቢሮ የተገኘው ማስታወሻ በብስጭት ተነሳስቶ ራሱን እንዳጠፋ የሚገልጽ ነበር። ከዓመት በኋላ አገር ጉድ እያለ ተጋቡ። ንብረታችንንም በማን አለብኝነት ተቆጣጠረው። አንድ ቀን ለድርጅታችን ማስፋፊያ በሚል ከባንክ የተበደረውን ብር ይዞ ለመጥፋት እንዳሰበ እናቴ ደረሰችበት። እሷም ገላው ንብረቱን ለልጆቿ ማትረፍ ወሰነች። ያሰበችው ሳይሳካ ሆዱን በወጋችበት ቢላ ህይወቷ አለፈ። እኛም ያላሳዳጊ ተበታትነን ቀረን።
እባክሽ ይቅርታ አድርጊልኝ።
አንተ ለሰዎች ያላረከውን ይቅርታ ሰው እንዲያደርግልህ ለምን ትፈልጋለህ? ተፈራን በቁጥጥር ስር ላውለው እፈልጋለሁ።
አንድ ነገር ከማድረጋችን በፊት እኮ ለሚጠይቀን ሰው በቂ ምላሽ ማዘጋጀት አለብን።
በቂ ምክንያት አለኝ። መልስ ያጣሁለት ነገር ግን ያንተን አፍራሽ ሚና ነው። እኔ የምለው ያን ሀገር የሚበቃ ወኔህና ፍትህ ወዳድነትን ማን ወሰደብህ?
የኔ መንገድ ብቻ ነው ትክክል የምትይው ነገር እንደማይዋጥልኝ ታውቂያለሽ። እንዴ ኃላፊነት የተሰጠን እኮ አብረን እንድንሰራ እንጂ ምሳ እንዳባላሽ ብቻ እኮ አይደለም።
እኔም የእናቱ ሁኔታ ስላሳሰበኝ ነው ላናግረው ወስኜ የመጣሁት። የዋስ መብቱ ቢከበርለትም ዋስ የሚሆነው ሰው ስላጣ እዚህ እስር ቤት ይገኛል።
ልክ ነሽ፣ ግን ዋስ የሚሆነው ሰው ቢያገኝ ነው እኔ የሚገርመው።
የሚችል ከሆነ እኔ ዋስ እሆናለሁ።
በደንብ አስበሽበታል? ሌባ እኮ ራሱን ብቻ ሳይሆን የሚያውቀውን ሰው ጭምር ነው የሚያሳፍረው። የሰፈሩም ሰው የሰላም አየር የሚተነፍሰው እሱ እስር ቤት ሲሆን ብቻ ነው።
ጭንቀቱ ይገባኛል። ቢሆንም ከሰራው ስህተት የማይማረው በስቅላት የተቀጣ ሰው ብቻ ነው። ለዚህ ልጅ ደግሞ ሳንሰለች ተጨማሪ እድሎችን ልንሰጠው ይገባል።
የሚገርም ቤት ነው ያመጣኝ።
እኛ አበሾች ስለምንበላው እንጂ ስለምናየው ነገር ብዙም ግድ የለንም።
ይሄ ጦሰኛ የፊርማ ደብተር ዛሬ አልደረስኩበትም።
አንድ ሰው በስራው ደስተኛ ለመሆን ለመኖር የሚያስፈልገውን ነገር ከስራው ማግኘት አለበት። አለበለዚያ መስሪያ ቤት ሳይሆን እስር ቤት በለው።
በእጅ የያዝከውን ነገር የማይረባ ነው ብለህ ለመጣል የተሻለ ነገር ማግኘት አለብህ።
የተሻለ ነገር እኮ ለማግኘት በእጅ ያለውን መስዋዕት አድርገህ ማቅረብ አለብህ። የዚህ ሁሉ ሀብት ባለቤት የመሆኔ ሚስጥር ደፋርነቴ ነው። ሰብለ የምትባል ሰይጣን ከመሬት ተነስታ በመከራ የገነባሁትን ደስታ ለመዳድ እየታገለች ነው።
ጥርጣሬ ሁሉ እኮ መሰረተ ቢስ እንደሆነ ሁላችንም እናውቃለን።
በዚህ ሰዓት ስሜ ከከባድ የግድያ ወንጀል ጋር መያያዙ በሰርጌ ላይ ቦምብ እንደማጥመድ ቆጥረዋለሁ። ቦምብ ታውቃለህ? ባይፈነዳም ስጋቱ ይገልሃል።
ቆይ ምን እንዳደርግልህ ትፈልጋለህ?
ሰው የለም እንዴ?
እርስዎ ነዎት እንዴ ጋሼ?
ሰው ሁሉ ወዴት ሄዶ ነው?
እትዬም በሀገር የሉም፣ ጋሼም ላይ ናቸው።
ምንድን ነው የምታወሪው?
ሊቀ መላኩ ድረስ ባህር ዳር መሄዷን አያውቁም እንዴ?
አቶ ታደሰ፣ ታደሰ፣ አቶ ታደሰ፣
እንደምን አረፈድክ የኔ ልጅ?
ባህር ዳር ምን ልትሰራ ነው የሄደችው? ደግሞስ መሄድ ካለባት እኔ ማወቅ የለብኝም?
ሰሚ አላገኘውም እንጂ እኔም ብዬ ነበረ። ብነግረው ጭንቀት እንጂ ሌላ የምጨምርለት ምንም ነገር የለም ያለችው እራሷ ናት።
ምኑ ነው የሚያስጨንቀኝ? ለመሆኑ ምን ልትሰራ ነው የሄደችው?
ጓደኛዋ እሁድ ታገባለች። የማገኘው ልምድ ሰርጌን የተሻለ ስለሚያደርግልኝ አልቀርም አለች።
እንዴ ስንት የሰርግ ቪዲዮዎችን መመልከት እየተቻለ።
አይ በአንድ በኩል እውነቷን ነው። ሐዘንና ደስታ አንድ ነው። የምትወደው ጓደኛ ከጎን ከሌለ አይደምቅም። ለመሆኑ የአዳራሹን ነገር እንዴት አደረገው?
በዚህ ሰዓት ጮኛ አባቷ ቤት አለመገኘቷ ብቻ ነው የሚያሳስበኝ። እሺ።
አለቃችን ለምን እንደፈለጉኝ የምታውቀው ነገር አለ?
ምርመራውን የታደረግሽልሽ ይሆናል።
ታዲያ እኔም ብቻ ለምን?
የቡድኑ ሰብሳቢ ስለሆንሽ ይሆናል።
በዚህ ሰዓት ምንም አይነት አስተያየት አልፈልግም።
ይህ የተስፋ መቁረጥ ምልክት ነው። ነገሮች ሁሉ ከአቅምሽ በላይ የሆኑ የመጡ ይመስለኛል።
ልዩነታችንን በማጣጣም የሚቀድም ሰው ያለ አይመስለኝም።
አለቃችን ጋር ደርሰሽ ስትመጪ ልክ አለመሆንሽ ታወቅሻለሽ።
ቁጭ በይ። የልቤን ያክል እንደማቅሽ በድፍረት ስናገር ቅንጣት ታክል ቅር ብሎኝ አያውቅም ነበር። ዛሬ ግን አዲስ ትምህርት አስተምረሽኛል። ለአንቺ ያለኝ ፍጹም እምነት እንዲህ አይነቱን ጸያፍ ተግባር ከመፈጸም ሊያግድሽ በተገባ ነበር።
የሚናገሩት ነገር በፍጹም አልገባኝም። ስራዬን በአግባቡ የማከናውነው ማንንም ለማስደሰት ሳይሆን ሙያዊ ስነ ምግባሬ ስለሚያስገድደኝ ብቻ ነው። ሊነግሩኝ የሚፈልጉት ነገር ካለ ቀጥታ ይንገሩኝ።
ርካሹ ስራሽን አንቺ ንገሪኝ እንጂ።
ይህ ሁሉ የተፈራ ሴራ ነው።
የማንም ሴራ ሳይሆን የአንቺ ስራ ነው። ፎቶ ላይ ሰክሮ የሚንገላወደው ሰውን እንደ ውሻ የሚደባደበው አንቺ እንጂ ተፈራ እኮ አይደለም።
ሁሉንም ነገር ላስረዳዎት።
አንቺ ከምታስረጅኝ ይልቅ ተግባርሽ ራሱ ይገልጸዋል። እሱም ማየት አይቀልም። ለማንኛውም ጉዳዩ እስኪጣራ ድረስ ለራስሽም ደህንነት ሲባል የዓመት ፍቃድ ውሰጂና ከዚህ አካባቢ ገለል በይ።
ይሄ ሁሉ የምርመራ ሂደቱን ለማሰናከል እንደሆነ ይገባኛል። ይሄን ደግሞ በህልማችሁም ቢሆን እንኳን አታዩት።
ቁጭ በይ፣ ገና ነኝ፣ አልጨረስኩም።
አልቀመጥም። የእርሱ ስልጣን እኔን ለማባረር በቂ አይደለም።
ኢንስፔክተር ጋዳሜት በይ፣ ባጅሽንና ትጥቅሽን አሁን ማስረከብ። ከስራ መታገድሽን የሚገልጽ ደብዳቤ አሁን ይደርስሻል።
ጎደ ዓለሜ ዱካሽም ጠፋ ትዳሬ ውዬ ባድርም በየደብሩ ቀና ስል ደፋ ሳልሞት ሳልለይ ዓለሜ ከዚህ ከተማ እኔማ አቤት በይኝ አለው በይኝ ድምፅሽን ልስማ።
እባክሽን እመቤት፣ ቶሎ ለመድረስ ስጣደፍ መኪናዋ ጨሰችብኝ።
ምን እንተባበረው ታዲያ?
አለቃዬ ነው እና ባንክ ቤት ሳይዘጋ እንድትረዱኝ ነበር።
ችግር የለውም አምጣቸው።
በጣም ነው አመሰግነኝ እመቤት፣ በነፍሴ ነው የደረስሽ። በጣም ይገርማል። ልጅቷ በጣም ቆንጆና ውብ ልጅ ናት። በደስታ ነው የተባበረች።
2000 ብር ነው።
እንዴት ነው 2000 ብር የሚሆነው? የተነጋገርነው እኮ 4000 ብር ነው።
2000 ብር ደግሞ ልጅቷን ልጋብዝበታ።
እንደዛማ አይሆንም። እንዴት ነው ወዴት ነው?
ደህና ዋላችሁ?
ሮዚና ታደሰ እባላለሁ። ፓይለቱ ደግሞ አቤኔዘር ጌታ።
Okay።
እሺ፣ አሁን መሄድ እንችላለን?
በሚገባ እንችላለን። አዎ። ባህር ዳር ውብ ከተማ ናት። የት ነው የምታርፉት? ማረፊያ ከሌላችሁ እኔ ጥሩ ቤት ላሳያችሁ እችላለሁ።
አይ ችግር የለውም፣ ዘመድ ጋር ነው የምናርፈው። ታክሲ ስለማታገኝ እዚህ ጋር ላወርድህ።
እሺ፣ በጣም አመሰግናለሁ። ያችን መኪና ተከተልልኝ። ሄሎ ሄሎ፣ አቤት ጌታዬ። ኧረ አይደለም አይደለም፣ ምንም አዲስ ነገር እኮ ስለሌለ ነው ያልደወልኩት። ኧረ በዚህ አያስቡ፣ በዚህ አያስቡ። ባህር ዳር ድረስ የመጣሁት የእርሶን ጉዳይ ለመጨረስ አይደል እንዴ? አዎ። እሺ እሺ።
ይቅርታ የኔ ጌታ፣ ጤና ይስጥልኝ። ምን ልታዘዞ?
አይ እዚህ ጓደኞቼ P1 እና P2 አልጋ ይዘው ነበር። ደክሟቸው ነው መሰለኝ እስካሁን ሊነሱ አልቻሉ።
ኦ P1 እና P2 ያሉ እንግዶች አሁን ከትንሽ ደቂቃ በፊት እኮ በዚህ ጋር ወጡ።
ወጥተዋል።
Surprise! ጊዜ ያለያየውን ጊዜ ያገናኘዋል ማለት ለካ ይሄ ነው። እኔስ ተለያይተን እንቀራለን ብዬ በጣም አስቤ ነበር።
እዚህ ቦታ እንዴት ተገኘ?
ባህር ዳር የመጣ ሰው እኮ እዚህ ቤት ሳይደርስ አይመለስም።
ታዲያ ምን ብቻ ነው አብራችሁ ያሻሉ ነበር?
ባለትዳር እመስላለሁ እንዴ? ይልቅ እኔ ልጋብዝሽ።
አመሰግናለሁ። ሌላ ጊዜ።
አሁን ተገናኝተን መገባበዝ እየቻለ ለምን የውሸት ቀጠሮ እንይዛለን?
እውነቱን ልንገርህ፣ ከዚህ በኋላ ለሶስተኛ ጊዜ ባላገኝ ደስ ይለኛል።
ሂሳብ ከሆነ
ማን ይከፈል?
እዛ ጥግ ላይ ያለ ሰውዬ ምስጋና ካለ ላደርስ እችላለሁ።
አብሮን የመጣው ሰውዬ ነው። እንካ የእሱን መልስለት።
ድጋሚ ሂሳብ የምትቀበለው ምን ሆነህ ነው?
አንተ ትልቅ ሰው አይደለም እኛን እንኳን ትንጫ።
አንተ ምንድን ነህ እንዴ?
ይሄ ሁሉ የኔ ጦስ ነው። እንዲህ ስትለኝ ብሰማህ ምን ነበረብህ?
እባክሽ እኔ ደህና ነኝ።
እስኪ አውልቀው። ሰውዬው እንኳን ቡጢው ድምፁ ይተረትራል። ፊትህ ደግሞ በልዟል። እባክህ ሆስፒታል እንሂድ።
እንዴ በጥይት የተመታው አስመሰልሽው እኮ። ይልቅ የእጅሽ ቅዝቃዜ ከሰባት መርፌ ይሻላል።
ይቅርታ፣ የኔ ጌታ ሳመምኩ። ጠንከር በል እባክህ እቀፈኝ።
ሮዚ፣
ወይ
ነገ የምታዝኚበትን ነገር ባናደርግ ደስ ይለኛል። ከፊት ለፊትሽ እኮ ብዙ ብሩህ ነገር ይጠብቅሻል።
የማዝነው በሕይወት እያለሁ አንተ ስጣ ብቻ ነው። አንተ ለእኔ ለመኖር ተስፋዬ ነህ።
107 ቁጥር P1 እና P2 ያሉ ልጆች
እነሱ ዕቃቸውን ጠቅልለው ወጥተዋል።
ልክ ከአሜሪካ መጥቼ ቤቱን እንደገዛሁት ነበር ይህን ትራጀዲ የሰማሁት። ልጆቹንም ገሏቸዋል ተብሎ ነበር የተወራው። የእናንተ መትረፍ በጣም ትልቅ ነገር ነው። እሱ ግን ግፍ ሰርቷል። ማንም ሰው ከፈጣሪ ፍርድ አያመልጥም። ሁሉም የዘራውን ነው የሚያጭደው። አቤነዘር፣ እህትህ እንዴት ነች?
ሞተሻል እማዬ፣ እማዬ፣ እማዬ።
ፎቶዎቻችን የማንነታችን መገለጫዎች ናቸው። ማንነት ደግሞ መጥፋት የለበትም። ለዚህ ነው እንድታዩት ያመጣሁት።
ስማ፣ አስደነገጥከኝ እኮ።
ምነው አንበሳ ያየሽ እኮ ነው የመሰልሽኝ።
የሚጠራው ሰው በዝቷል።
አገር ምድሩ የዚህ ደስታ ተካፋይ መሆን አለበት። ያን ጊዜ ነፍሴ በሐሴት ትረካለች።
ከሆነ አይቀርማ ድብልቅልቁ ሲወጣ ነው የሚያምረው።
ምክንያቷ ምንድን ነው?
ግትርነቷን ደጋግሜ ባልነግራት ኖሮ ቆጨኝ ነበር።
ምናልባት አስተዳደጓ ያሳደረባት ተጽዕኖ ይመስለኛል።
አነጋገርህ አስተዳደግህን ይናገራል ይባላል።
የ100,000 ብር ቼክ።
አቶ ተፈራ ቼክ ጥሩምባ ነው። ሁሉም ሰው እኮ ይሰማዋል።
እናንተ ፖሊሶች በአንድ ሰከንድ 100 ነገር ነው የምታስቡት ልበል?
ፊት ለፊት ያለውን መንገድ ይዘህ ስትጓዝ ከጀርባ ብዙ ሰዎች እንደሚከተሉ አትርሳ።
ተግባብተናል። ቀልብህ ወዷታል።
ኧረ እንደሱ አይደለም። ኧረ እንደሱ አይደለም። እንደሱ አይደለም።
የእህቴን 3ኛ ዓመት የልደት በዓሏን እያከበርን ተነሳን ፎቶ። ሮዚ፣ ይህ ሰው ወላጆቼን በጭካኔ የገደለ ወንጀለኛ ነው።
አንተ በዛ ስታደፋኝ ያደረኩት እንኳን ሳጋብዘኝ እንጠፋለን።
አይ መተኛቱ ይሻልሻል ብዬ እኮ ነው።
ኧረ ትገርማለህ። የሆነ ነገር አትወስድም?
አይ ምንም አያስፈልግም።
አይ ገነት ውስጥ እንዳደርክ መቼም አልጠራጠርም።
እንኳን ያደርኩበትን ራሴንም አላውቀውም ነበር።
ማሳይ ነገር አለ። ለመጨረሻ ጊዜ አንድ ነገር እንድታደርግልኝ እፈልጋለሁ።
አንድ ሳይሆን ሺህ ነገር አደርግልሃለሁ።
ስላመንኩብህ ልቤ ውስጥ አንዳች ነገር ሳላስቀር ሁሉንም አጫውቻለሁ።
አዎ አዎ፣ አይ የምታምነው አንድ ሰው ስላገኘ ደስ ሊልህ ይገባል።
ፍላጎቴን እያሟላ እስከ መጨረሻው እንደምትከተለኝ ማረጋገጥ እፈልጋለሁ። ና።
የፈጣሪ አለ።
ጸሐፊ ነች። እኔ ጋር ተቀጥራ በየወሩ 2,000 ብር እየከፈልኳት እኔ ላይ ሴራ ስታሴር እጅ ከፍንጅ ተያዘች። የጠጣሁትን ማኪያቶ ሳይቀር ለኢንስፔክተሯ ሪፖርት አደርግ ነበር።
ይህች ልጅ በድላ ይሆናል። ቅጣቷ ግን በጣም ተጋኗል። በጣም እንዴ!
ያጠፋ ሰው ተገቢውን ቅጣት ማግኘት አለበት።
ይቅርታ እኮ ከቅጣት በላይ ሊያስተምር ይችላል።
የጠራው ይቅርታ እንድትለምንላት ፈልጌ አይደለም።
እና ታዲያ ምን እንዳደርግልህ ነው?
የምንሰራቸውን መጥፎ ታሪኮች እርስ በርሳችን እንድንተማመን ያስገድዱናል። አለመተማመናችን ደግሞ እኔ እናንተ በህይወት ትልቅ መስዋዕትነት ያስከፍለናል። ሳጅን፣ ይህንን ቤት በቅርቡ ለአንተ ነው የገዛሁት። አንድ ነገር በፍጥነት እንድታደርግልኝ እፈልጋለሁ።
ምን ላድርግልህ?
ህይወት የመሰናክል ሩጫ አይደለችም። ከቻልክ ዘለህ፣ ካልቻልክ ደግሞ ሰብረህ ማለፍ አለብህ። ብሩክና ማርታ መሰናክል ሊሆኑ ፈለጉ፣ ሰበርኳቸው፣ አጠፋኋቸው። በእርግጥ ይህ ለፖሊስ የማይነገር ትልቅ ሚስጥር ነው። ሳጅን፣ ይቺ ልጅ በህይወት ከቆየች እኔና አንተ ህይወት ውስጥ ትልቅ አደጋ ይከሰታል። ስለዚህ አንተ እሷን ትገላታለህ። የዛን ጊዜ በፍጹም ነፍሳችን ልባችን አንድ ሆነን እንተማመናለን። አዎ። እየጠበቅኩ ነው።
አንዳችሁ እንዳትንቀሳቀሱ፣ አንዳችሁ እንዳትንቀሳቀሱ። ስማ፣ ድሮም ቢሆን ከአንተ የፈለግኩት ነፍሰ በላ ለመሆንህ ማረጋገጫ ነበር። እንዳትንቀሳቀስ ሰውዬ፣ እንዳትንቀሳቀስ።
መጀመሪያም ሰሚ አላገኘሁም እንጂ እባብ መሆንን ተናግሬ ነበር።
ከነ ገንዘብህ ከርቸሌ ትወርዳለህ።
እባክህ ሳጅን፣ ትልቅ ስህተት ውስጥ እንዳትገባ፣ እንዳትሳሳት፣ እንዳትሳሳት።
እባክህ ስጦታውን ተቀበልና በሰላም አብረን እንኑር።
ካሁን በኋላ የምትናገሪ ከሆነ ውስኪ ሳይሆን ጥይት ነው የማጠጣሽ። ጥይት ነው የማጠጣሽ።
ሳጅን፣ ሳጅን፣ ስጠኝ መሳሪያ።
ተጠንቀቅ ሰውዬ፣ እንዳትጠጋኝ፣ እንዳትቀርበኝ፣ እንዳትቀርበኝ።
እንዳትሳሳት፣ እንዳትሳሳት።
መዲናዬ አዲስ አበባ አባየልቶ ከጉንትሬ ሲከሱዳ ለማደረ እኔም አንቺን ይዤ ልግባ መዲናዬ አዲስ አበባ።
يا سلام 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 አዲስ አበባ።
ልቀመጥ ይፈቀድልኛል?
የማትሰርቀኝ ከሆነ።
የሰረኩትን የምመልስበት ጊዜ ላይ በመገኘትሽ እድለኛ ነሽ።
ይህን የመሰለ ሙያ ያለ ሰው እንዴት ሌባ ይሆናል?
የተሰረቀ ችሎታውን ለማስመለስ። ኢንስፔክተር፣ እባክሽ ይበቃሻል።
ሂጂ ሌባ፣ ሂጂና ለማያውቅሽ እንደሱ በይ።
ከመቼ ወዲህ ነው ደግሞ አንተ ለሰው ሀሳቢ ሆንከው?
የደረሰብሽን ሰምቼ አዝኛለሁ። ሁልጊዜ ተስፋ ከመቁረጥ የተሻለ መፍትሄ አለ።
እስር ቤት ብዙ አስተምሮሻል ማለት ነው።
እንደገና ሰርቄ መታሰር እንደሌለብኝ ከማልኩ በኋላ የተሻለ ነገር መስራት እንደምችል የተገነዘብኩት። የተሻለና መልካም ነገር ለማሰብ ክፉን ሀሳብ አስቀድመሽ ከአእምሮሽ ማስወገድ ይኖርብሻል። የዚችን ዓለም መራራ ጽዋ ተካፍለን የምንጠጣው ሰካራሞች አይበዙም።
ለማንኛውም ስትሰርቅ ስላላገኘው ደስ ብሎኛል። መኪናዬ ቤቴ ድረስ ታደርሰኛለች።
እንደዚህ ሆነሽማ ማሽከርከር የለብሽም። እንደምን አደርሽ ኢንስፔክተር?
አንተ ሌባ መኝታ ቤት ውስጥ ምን ትሰራለህ?
የምርሽ ነው? እንኳን ከስካርሽ ለመገላገል አበቃሽ።
ምንድነው ጉዱ? መኝታ ቤት ውስጥ ገብተህ ምንድነው የምትዘባርቀው?
በይ ለማንኛውም ቁርስ ደርሷል። ሽሮ ቢኖር ፍትፍቱ ጥሩ ነበር።
ምን እንደተፈጠረ ሳትደብቅ ንገረኝ።
ይህንን የፖሊስ ጥያቄ መኖሪያ ቤት ውስጥ አልመልስም።
ማርሸት ጭንቅላቴ ሊፈነዳ ነው።
ጥንብዝ ብለሽ ሰክረሽ ነበር። ያው ሰብአዊ ርኅራኄ ተሰምቶኝ አዝዬ ቤትሽ አደረስኩሽ፣ ተሸክሜ ወደ አልጋሽ ወሰድኩሽ እያለ እያለ ይቀጥላል።
እና መስከሬን አይተህ ተጫወትክብኝ።
እሱንማ በምን እድሌ እያሟሟኩ እያለ እንቅልፍ ወሰደሽ።
ሲያምር ትሞታለህ። ሄሎ።
ሀሎ ኢንስፔክተር፣ እንደምን አደርሽ? መቼም በ30 ዓመታት የስራ ልምድ ውስጥ በጣም ብዙ ትምህርት ተምሬያለሁ። አንድ ነገር ግን ይቀረኛል። ይኸውም ወንጀልን ሳይሆን ስህተትን አስቀድሞ እንዴት መከላከል እንደሚቻል። ምናልባት ሰው ስለሆንኩ ሊሆን ይችላል የተሳሳትኩት። ይቅርታ መጠየቅ ደግሞ ሰው የመሆናችንን ክፍተት ይሞላዋል ብዬ አምናለሁ።
ይቅርታ ማድረግ ይቅርታ እንደመጠየቅ ቀላል አይደለም።
እየታፈን ሳናልቅ በአስቸኳይ ወደ ስራሽ ግቢ። ኢንስፔክተር፣ ሳጅን ወዳጄ አንቺን ለማዳን ሲል መስዋዕትነት የከፈለ ይመስለኛል።
ተፈራ ስለሚባል ቱጃር ምን ታውቃለህ?
ብዙ ነገር። ትኩሱ ዜና እሁድ ሸራተን ከሮዚና ጋር ጋብቻቸውን ይፈጽማሉ።
ሮዚናን ታውቃታለህ?
የህይወት ታሪኬ ሲጻፍ የሚጀምረው ሮዚና ብሎ ነው። ያለምንም ምክንያት መልካም ነገር አድርጋልኛለች።
አንድ ነገር ላስቸግርህ ነው።
ብቻ ስረቃት በይኝ።
ባልደረባዬ ድንገት ተሰውሯል። ሊጎዳው የሚችል አንድ ሰው ቢኖር ተፈራ ብቻ ነው። በዚህ ጉዳይ ላይ አንድ ነገር እንድታደርግልኝ እፈልጋለሁ። አዲስ ነገር ካለ ደውልልኝ፣ አለዛ ማታ እዛው ቤት እንገናኝ።
እንደማትጠጪ ቃል ገብተሽልኛል።
እንደማገባስ ሰክሬ የለፈለፍኩት ሁሉ እውነት መስሎ እንዳትሸወድ።
እሺ ቤቱ ምን ላድርገው?
ብቻ እንዳትሸጠው።
አንድ ጠቃሚ መረጃ አግኝቼልሻለሁ።
ከዛሬ ጀምሮ የሮዚናና የተፈራ ጉዳይ ያንቺ ብቻ ነው።
መረጃውን ትነግረኛለህ?
በአደባባይ የሚወራ አይደለም። ለማንኛውም ውጭ ሰው እየጠበቀ ነው።
እኔ እንደሚገባኝ ሰርጉ እንዲሳካ ሮዚና ከፍተኛ ሚና የተጫወተች ይመስለኛል። ሰውየውንም መክሰስ ያልፈለገችው ልታገባው ስለፈለገች ብቻ ነው።
ሮዚና ተፈራን በማግባቷ ከምታገኘው ደስታ ይልቅ የምትከፍለው መስዋዕትነት ይበልጣል።
የኔ ጌታ፣ እንዴት ብዬ እንደምጀምር አላውቅም። ከቃላቶቼ ይልቅ የእንባ ዘለላዎቼ ይቀድማሉ። እንደ በደልኩ ሳስብ ባልተፈጠርኩ ኖሮ እላለሁ። እናቴን አላውቃትም። ለሰዎች መልካም በማድረግ የምትደሰት ሩህሩህ ነበረች ይላሉ። እኔን ስትወልድ ብዙ ደም ፈሷት ሞተች። አባቴም ሌላ ሚስት ሳያገባ በሀዘን እየኖረ አሳደገኝ። አባቴ በሞት አፋፍ ላይ ነው። ተፈራን ባገባ እጅግ እንደሚደሰት ደጋግሞ ነግሮኛል። ምናልባትም እኔ ባልወለድ፣ እናቴም ባልሞተች፣ የአባቴም ሕይወት ባልተበላሸ። አሁን ዕዳዬን የምከፍልበት ሰዓት ነው። አንተ ግን ይቅር በለኝ፣ ካለበለዚያ ግን ሌላ ዕዳ ትሆንብኛለህ።
10 ደቂቃ ብቻ ጨርስ።
በሰርጓ ቀን ራሴን ችዬ ቆሜ እንድታየኝ እፈልጋለሁ። መልአክ መስለሻል የኔ ልጅ።
ምንድን ነው ወንድሜ? ነቃ በል። የደስታ ቀን አይደለም? በፍጹም በፍጹም አቅማችንን ያገናዘበ እቅድ አለ። ሰውየውን እኮ ከማፈን ማፈኛ በተገጠመለት እኮ ሽጉጥ መቶ መጣል ይቀላል። ግን ምንድን ነው የሰጠን? አውቄዋለሁ። የአይጥ መርዝ ነው አይደል?
አይጥ ተነስ፣ ወደ ስራ፣ ስራ አለብህ።
ፎቶዎቻችን የማንነታችን መገለጫዎች ናቸው።
ሮዚ፣ ይህ ሰው ወላጆቼን በጭካኔ የገደለ ወንጀለኛ ነው።
ወይኔ ምን አገኘሽ? እንደው ወይ እህቴ፣ ወይኔ እስቲ ቀስ አድርጋችሁ ያዟት። እህቴ ወይኔ እንደው ምን አገኘሽ?
ዳምጤ ዳምጤ፣ ምን እያደረጋችሁኝ ነው? ምን አደረግኳችሁ? እናንተ ለማን ናችሁ? እንዴ ኢንስፔክተር ሰብለ እንዴት አገኘሽኝ ባክሽ?
መቀባጠሩን ትተህ የምጠይቅህን አንድ ባንድ ትመልስልኛለህ።
ሰላማዊ ሰው አፍኖ ማሰቃየት እኮ ከባድ ወንጀል ነው።
ከዚህ በኋላ ያልተጠየቀውን ብዘባርቅ እገልሃለሁ።
ቆይ ከእኔ ምንድን ነው የምትፈልጊው?
ከተፈራ ጋር የሰራችሁትን አንድ ባንድ ማወቅ እፈልጋለሁ።
ተፈራ የሚባል ሰው አለ? ስም እንኳን ሰምቼ አላውቅም።
አንተ
የምጠይቅህን ጥያቄ ብቻ መልስላት።
ሶስተኛ እድል አልሰጥህም። ሳጅን ወዳጅን የት ነው ያደረሳችሁት?
እባካችሁ ምንም በማላውቀው ነገር አታሰቃዩ።
ጭንቅላትን ሳልበጠብጠው ንገረኝ።
ትገልኛለሽ እንጂ አንድም ነገር ከእኔ አታገኝም።
ህይወትህን ለማትረፍ 3 ሰከንድ ብቻ ይቀራል።
እባክሽ አትግደኝ፣ በወንድ ልጅ አምላክ እባክሽ አትግደኝ፣ እባክሽ አትግደኝ፣ በወንድ ልጅ አምላክ።
2።
Hello። እሺ፣ መጣሁ።
ማን?
ዳምጠው በር ክፈት።
እንዳትንቀሳቀስ እጅን ወደ ላይ።
ገላታለሁ። መሳሪያውን ጠይ።
እባክሽን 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 አድኚኝ፣ ሊገለኝ ነው።
ዶክተሩ ሊያናግሮት ይፈልጋል።
በተፈጠረው ነገር በጣም አዝናለሁ። ብዙ ጊዜ እጅግ የምንጓጓለት ነገር እንከን አያጣም።
ዶክተር፣ አሁን ሙሽራዬ እንዴት ነች? እኔ ከምንም ነገር በላይ የእሷ ደህንነት ብቻ ነው የሚያሳስበኝ።
በጣም ደህና ነች። በእርግጠኝነት የምነግርህ ነገር አሁን ያለው ችግር በሙሉ ከእንቅልፏ ጋር አብሮ የሚያልፍ ነው። ባደረግንላት አጠቃላይ ምርመራ ምንም አይነት ለሕይወቷ የሚያሰጋ ነገር አላገኘንም።
እውነት ዶክተር፣ ራሷን እኮ ስታ ስትወድቅ እኮ የሞተ ሰው ነበር የምትመስለው።
አንዳንድ ጊዜ አስደንጋጭ ነገር ወይም ደግሞ ድንገተኛ ደስታ በሚያጋጥመን ጊዜ አእምሯችን አምኖ እስከሚቀበል ድረስ በሰመመን ውስጥ ልንቆይ እንችላለን። ለማንኛውም እስከምትነቃ ድረስ እዚሁ ተኝታ ትቆያለች። በነገራችን ላይ አንድ የምነግርህ የምስራች አለኝ። ሮዚና እርጉዝ ነች። ሮዚና ነፍሰ ጡር ነች። ባደረግንላት ምርመራ ነፍሰ ጡር ነች።
እባክህ እባክህ፣ ነገ ለሚያልፍ ቀን እንደ ልጃችሁ ያሁላ ወኔ የት ሄደ? ኢንስፔክተር፣ ወይ ኢንስፔክተር፣ እሷ ነች እንደዚህ። ኢንስፔክተር ያኔ ትገደል ስል ተገላ ቢሆን ኖሮ ዛሬ ረስተናት ነበር።
ምንድን ነው የምታወራው?
ምንም የሰማኸው ነገር የለም?
እኔ እኮ እንደዚህ ሆንኩ ያረገዝኩት በሚስቴ መታመም ነው።
ኢንስፔክተር ሰብለ እነ ሳጅንን የደበቅንበትን ቤት ደርሳ ሁሉ ነገር እኮ አውቀዋለች። ዳምጤን በሽጉጥ እየደበደበች የፈሳነው ሳይቀር አዘቅዝቀዋለች።
በፍጹም ሊሆን አይችልም።
ክለው አልቀበሯቸው ነበር ማለት ነው።
በቆፈሩት ጉድጓድ የገቡት የእኛ ሰዎች ራሳቸው እኮ ናቸው።
ኢንስፔክተር፣
ይኸውልህ አቶ ተፈራ፣ ከሞተ አንበሳ በህይወት ያለ ውሻ ይሻላል። የእሷ ነገር አክትሟል። የእኛ ነገር ደግሞ ማለምለም አለበት። እዚህ ደግሞ ተረጋግተን ማሰብ አለብን። ካለሷ ማንም ከሳሽ የለም።
እርግጠኛ ነህ ኢንስፔክተር ትገላለች?
በሁለት ጥይት ደረቷን ጠርጥረው
እባክህ ሞታለች በለኝ።
ምን ዋጋ አለው? እያጣጣረች ፖሊስ ሆስፒታል ይዘዋት ሄዱ። እንደ ጎርፍ የሚወርደው ደግሞ እንኳን የእሷ ነፍስ ሀገር ይጠራርጋል።
የት ነው ያለችው አሁን? እኔ ጨርሳታለሁ። እኔ ጨርሳታለሁ። አሁን እንዴት ነች?
ምንም አዲስ ነገር አላየሁባትም። ሐኪሞቹ ግን አትጨነቁ ደህና ናት እያሉ ነው።
እሱን ታያቸው እባክሽ። ጉድጓድ የተማሰለትንም ቢሆን ደህና ነው ይተርፋል ከማለት ወደ ኋላ
ተው እንጂ ተፌ፣ ደግ ደጉን ማሰብ ነው።
ይቅርታ፣ ከፍቅረኛዬ ጋር ብቻችንን ትተይኝ።
ችግር የለም። ምን ይታወቃል፣ ትንፋሽ ያድናት ይሆናል። እባክሽ ለውድ ፍቅረኛሽ ስትይ
ደስታዬን አብዝተሽ ሕይወቴን ታጣፍጭልኛለሽ ብዬ ከባህሪዬ በታች ጫማሽ ስር ብወድቅ አንቺ ግን ያለ ርኅራኄ ረገጥሽኝ። አንገቴን በአፍረት ደፍቼ እንድሞት ፈረድሽብኝ። ትልቅ ነበርኩ፣ በአንቺ ምክንያት ትንሽ ሆንኩ። ትንሽ
ማንም ሰው በሰራው ስህተት እጁን ማግኘት
አሞ ከሆነ ያለው ሆስፒታል ውስጥ ነው።
አላመመኝም።
እንግዳውስ ባለጌ ነህ። ምንም የማታውቀውን ሰው ትከሻ መያዝ ነውር እኮ ነው።
በደንብ አድርጌ ያውቃለሁ።
እ? ይቺ ደግሞ አዲሱ የማጭበርበሪያ ዘዴ መሆኗ ነው። እ?
ካንተም ብሶ አጭበርባሪና ጨካኝ ሰው አለ።
ይሄ ድፍረትህ በኋላ ደም እንዳያስነባ።
ደሙ ለምን ተበካ? ልጅ እኮ እየደማሽ ነው።
15 ዓመት በፊት ባህር ዳር ከተማ ላይ ወላጆቼን በጭካኔ የገደልኩ ወንጀለኛ።
ተሳስተሃል። ተሳስተህ ምንም የማያውቀውን ሰው እንዳትጎዳ። ከ15 ዓመት በፊት ነዋሪነቴም ዜግነቴም አሜሪካ ነው።
ልጅ ሆኜ ያታለልከኝ ነገር አይበቃም?
ከ15 ዓመት በፊት እርግጠኛ ነኝ አንድ ጨካኝ ሰው ወላጆችን ገሎብሃል። ያ ሰው ግን እኔ አይደለሁም።
ምላስ ቢዋሸኝ እርግጠኛ ነኝ ሆድህ ላይ ያለው ጠባሳ አይዋሸኝም።
አንተም ባለመጨረሴ ልታመሰግነኝ እንጂ ልትከሰኝ አይገባም።
ለሰብለ ቃል ገብቼላት ነበር። አታስብ፣ ሁለታችንም ቃል የገባንላት።
ጓዶች፣ ለሌሎች ሰላም ስትሉ ሁል ጊዜ ጦርነት ውስጥ ስለሆናችሁ ሰላም ለእናንተ ይሁን አልላችሁ። ሚሊዮኖችን ለከፋ ስቃይና መከራ እንደዚሁም ለግዞት የሚዳርጉ ከፍተኛ ጦርነቶች የሚጠነሰሱት 200 ግራም በማትሞላ የሰዎች ልብ ውስጥ ነው። ዛሬ እዚህ የተሰበሰብነው የጠፋውን ሰላም ወደ ሰዎች ልብ ለመመለስ በተደረገው ከፍተኛ ጦርነት መራራ መስዋዕትነት የከፈሉ ጓዶችን ለመዘከርና እንደዚሁም ለመሸለም ነው። በሕይወት ትግል ውስጥ አሸናፊው የሰው ልጅ ሳይሆን አብሮት ያለ እውነት ነው። እኛ ሰዎችን ወደ እውነት እናቀርባለን እንጂ በሰው ላይ አንፈርድም።